ቤተሰቦች፣ እንግሊዘኛ ሁለት ወይም ደግሞ ሶስት ቃላቶች እንደ አንድ ድምፅ እንደሚነበቡ ታውቃላችሁ? ማለትም በእንግሊዘኛ እንግዲህ ዛሬ ይዤላችሁ የመጣሁት አራት blend የሆኑ ወይም ደግሞ ሁለት consonant ኦች እንደ አንድ ድምፅ የሚነበቡበትን መንገድ ነው ይዤላችሁ የመጣሁት። ስለዚህ ይህ ፋኖስ ኢትዮጵያ ነው። እንግዲህ ፋኖስ ኢትዮጵያ ብዙ ጊዜ በአማርኛ፣ በእንግሊዝኛና በሂሳብ ጀማሪ ተማሪዎችን በደንብ ከመሰረቱ እንዲማሩ እያገዝን እንገኛለን። እንግዲህ ዛሬ ይዤላችሁ የመጣሁት ሁለት consonant ፊደላቶች እንደ አንድ ድምፅ የሚነበቡበትን እንድትለዩ ነው ማለት ነው። እና ይሄ እዚህ ጋር CH በአንድ ላይ ሲመጣ እንደ ች እናነበዋለን። SH አንድ ላይ ሲመጣ ደግሞ እንደ ሺ እናነበዋለን። TH በአንድ ላይ ሲመጣ አንዳንዴ እንደ ት እናነበዋለን፣ አንዳንዴ ደግሞ እንደ ስ እናነበዋለን። ምላሳችን ከጥርሳችን ያልፋል ማለት ነው። ስ ወይም ደግሞ ት ብለን እናነበዋለን። እዚህ ጋር ደግሞ NG በአንድ ላይ ሲመጣ እንደ እንግ እንግ፣ በአማርኛ ለመጻፍ አይቻልም። የኛውን እንግ ብለን እንጽፈዋለን ማለት ነው፣ ወይም ደግሞ እንጠራዋለን ማለት ነው። So እነዚህን ቃላቶቹ በአማርኛም እየተረጎምኩላችሁ ረጋ ብዬ ደግሞ እያስነበብኳችሁ በዛሬ ቪዲዮአችን እናያለን ማለት ነው። So አብረን እንቆይ። እሺ፣ CH ች ብያችኋለሁ አይደለ? ከዚህ ጋር ማን አለ? CH ች ትላላችሁ። ይቺ አ፣ እዚህ ጋር ት፣ ች አ ት፣ chat ብላችሁ ታነባላችሁ ማለት ነው። ች አ ት chat። ች እ ን chin፣ ች እ ን chin። እዚህ ጋር ትርጉም አልነገርኳችሁም። Chat ማለት ማውራት ማለት ነው፣ ወሬ ማለት ነው። Chat መጻጻፍ ወይም ደግሞ ማውራት chat ይባላል ማለት ነው። ች እ ን chin ማለት ደግሞ አገጭ ማለት ነው። Chin አገጭ ማለት ነው። Okay፣ እየጻፋችሁ መያዝ አለባችሁ። አሁን በዛኛው በ vocabulary ክፍላችን ደግሞ እስከ 1000 ቃላቶችን በክፍል አንድ እናያለን። ይህ phonics ይባላል ወይም ደግሞ አነባብና አጻጻፍ የምንማርበት ነው። በሌላ በኩል ደግሞ grammar እንማራለን እና በእንግሊዝኛ ቋንቋ ትምህርታችን ውስጥ phonics ወይም ደግሞ መጻፍና ማንበብ እንለማመዳለን፣ ቃላት እንሸመድዳለን። Grammar ወይም ደግሞ የቃላት አደራደር፣ የስርዓተ ጽሁፍ ወይም ደግሞ ስርዓተ አነጋገሩን ደግሞ እንማራለን ማለት ነው። ስለዚህ በሶስት ክፍል ነው ይዤላችሁ የመጣሁት። ይሄኛው phonics የሚባለው ክፍላችን ነው ማለት ነው። እና እየጻፋችሁ የትኛውንም የእንግሊዝኛ ቃላት፣ እናንተ ጀማሪ ስለሆናችሁ የትኛውንም የእንግሊዝኛ ቃላት እንዳታልፉ፣ የትኛውንም ጽሁፍ መዝገበ ቃላት እንትነች ደብተራችሁ ላይ ጻፉ፣ ደጋግማችሁ አንብቡት። ከ2 ወር፣ ከ3 ወር፣ ከ4 ወር በኋላ በጣም fluent እየሆናችሁ ነው የምትሄዱት። እመኑኝ። እናንተ ተስፋ እንዳትቆርጡ፣ ሁሌም motivated ሁኑ። ዛሬ ብቻ ስሜታዊ ሆናችሁ ነገ እንዳታቋርጡት። ሁሌም በዛሬ ስሜታችሁ ቀጥሉ ማለት ነው። ዲሲፕሊን ሆናችሁ ማለት ነው። ከዛ ውጤታማ ትሆናላችሁ። እሺ፣ ቺ ኢ ን chin ምን አልኳችሁ? አገጭ ማለት ነው። እሺ፣ ቺ ኢ ክ ቺ ኢ ክ chick። Chick ማለት ዶሮ ማለት ነው። Chick። ቺ ኢ ክ ቺ ኢ ክ chick። Chick ዶሮ ማለት ነው። እሺ፣ ከዛ ብ ኤ ን ች። አያችሁ፣ እዚህ ላይ ያሉት ሁሉም በእያንዳንዳቸው ነው የተጠሩ። ብ ኤ ን ች። እዚህ ጋር ግን ች ብለን አንብብ። Bench ማለት ወንበር ማለት ነው። Bench ወንበር። ብ ኤ ን ች bench። ል አ ን ች lunch። Lunch ማለት ምን ማለት ነው? ምሳ ማለት ነው። ላ ን ች lunch ምሳ ማለት ነው። እሺ፣ ብ ኢ ች። እዚህ ጋር አሁን ኢ ብዬ ነው ያነበብኩት። ሁለት አናባቢ ፊደላቶች በአንድ ላይ ከመጡ ቀድሞ የመጣው ብዙ ጊዜ pronounce ይደረጋል ወይም ደግሞ ድምፁን ይወስደዋል ማለት ነው። ስለዚህ ብ ኤ ብ ኤ ች beach beach ብ ኤ ች beach። Beach ማለት የባህር ዳርቻ፣ shore የሚባለው beach ማለት የባህር ዳርቻ ማለት ነው። Beach I think በባለፈው ቪዲዮ ራሱ ነግሬያችኋለሁ ይመስለኛል። ስለዚህ ብዙዎቻችሁ ታስታውሳላችሁ። እሺ፣ ም አ ች ም አ ች much። Much ማለት ምን ማለት ነው? Much ብዙ ማለት ነው። Much ብዙ ማለት ነው። ር ኢ ች ር ኢ ች rich። Rich ማለት ሀብታም ወይም ደግሞ ባለጸጋ ማለት ነው። Rich ሀብታም። Okay፣ አሁን ወደ ችን ጨርሰናል አይደለ? እንዳትረሱ፣ ደጋግማችሁ ማየት እንዳትረሱ። ምክንያቱም እነዚህን ከለያችሁና ካወቃችሁ የትኛውም የእንግሊዝኛ text ላይ እነዚህ ሲያጋጥሟችሁ በቀላሉ ማለፍና ማንበብ ትችላላችሁ ማለት ነው። So ች ይህን ይመስላል። እዚህ ጋር ደግሞ ወደ ሺ መጠናል። SH አንድ ላይ ሲመጣ እንደ ሺ እናነበዋለን። ለምሳሌ እዚህ ጋር ሺ ኤ ል shell። Shell ማለት ቅርፊት ማለት ነው። ብዙ ጊዜ አሳ shell አለዋ፣ እንደዛ ነገር። Shell ማለት ቅርፊት ማለት ነው። Shell ወይም ደግሞ ሽፋን ሸፍኖ የሚይዛችሁ ነገር shell ይባላል። ሽ ኤ ል shell። Okay፣ ሺ አንብቡልኝ። ኤ ድ shade። Shade ማለት ጥላ ማለት ነው፣ ወይም ደግሞ የሆነ ማጥቆር ማለት ነው። Shade ማለት shade፣ ሽ ኤ ድ shade shade። እሺ፣ ው ኢ ሽ ው ኢ ሽ ው ማለት ው ኢ ሽ wish ው ኢ ሽ wish። Wish ማለት ምን ማለት ነው? ፍላጎት ምኞት ማለት ነው። I wish you all understand this video ምን ማለት ነው? I wish you all understand this video ብላችሁ ምን ማለት ነው? ሁላችሁም ይህን ቪዲዮ ብትረዱት ምን እላለሁ እፈልጋለሁ፣ ደስ ይለኛል ማለት ነው። ምኞቴ ነው ማለት ነው። Wish wish ምኞት ማለት ነው። Wish ምኞት። እሺ፣ ሽ ኢ ፕ ship ሽ ኢ ፕ ship። Ship ማለት መርከብ ማለት ነው። ሽ ኢ ፕ ship። ሽ ኦ ፕ shop ሽ ኦ ፕ shop። Shop ማለት ሱቅ ማለት ነው። Shop ሱቅ ወይም ደግሞ market ማለት ነው። እሺ፣ shop። እሺ፣ ፍ ኢ ሽ ፍ ኢ ሽ fish አይደለ? Fish። Fish ማለት አሳ አሳ ማለት ነው። Fish። I like fish ብትሉ አሳ እወዳለሁ ማለት ነው። I like fish። እሺ፣ ፍ ል አ ሽ ፍ ል አ ሽ flash። Flash ማለት ለምሳሌ መብረቅ ሲመጣ የሆነ ብልጭታ አለ አይደል? ብልጭታ ማለት ነው። Flash ማለት flash flash ብልጭታ ወይም ደግሞ ብርሃን እንደማለት ነው። ብሩሽ brush ብሩሽ brush። Brush ማለት መጥረጊያ ማለት ነው። ጫማ የምንጠርግበት ወይም ደግሞ የምንወለውልበት ማለት ነው። Brush brush መጥረጊያ ማለት ነው። እሺ፣ እዚህ ጋር እንደነገርኳችሁ ት ብለንና ት ብለን እንጠራችኋለን። አሁን እዚህ ጋር them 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 ንክስ አድርገን ምላሳችን አያልፍም ከጥርሳችን፣ them them ብለን እንለዋለን። እዚህ ጋር them ማለት እነሱን ማለት ነው። Objective pronoun ነው። እነሱን ማለት ነው። ድ ድ ኢስ this። This ማለት ምን ማለት ነው? ይሄ ማለት ነው። This word this word ማለት እችላለሁ። This board፣ this marker ይሄ ማለት ነው። This ማለት ይሄ እነሱን ማለት ነው። That that ማለት ያ ማለት ነው። ማመልከት ያ ከርቀት ያለን ነገር ያ፣ this ከቅርብ ያለን ነገር ይሄ ለማለት ነው። That ማለት ደግሞ ያ ለማለት ነው። ስለዚህ ይሄ የሁለቱ ልዩነት የቅርብና የርቀት መለያ ነው ማለት ነው። Okay፣ ወደዚህኛው ስንመጣ ፍ እንላለን። ምላሳችን ይወጣል ወደ ጥርሳችን ማለት ነው። ፍ ለምሳሌ እዚህ ጋር ፍ ኢ ን ክ think think። Think ማለት ማሰብ ማለት ነው። Think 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 ማለት ማሰብ ማለት ነው። M O T H moth moth። Moth ማለት ለምሳሌ ቢራቢሮ ደረጃ አለው። መጀመሪያ ትል ይሆናል፣ ከዛ moth ይሆናል፣ ከዛም በኋላ butterfly ይሆናል ማለት ነው። ስለዚህ moth ማለት በአማርኛ ምን ማለት እንደሆነ አላውቅም። ቢራቢሮ ለመብረር በቃ ዝግጁ የሆነ ቢራቢሮ ማለት ነው። ያደገ moth ይባላል። እሺ፣ ከዛ sloth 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 ማለት በብዙ ጊዜ የዝንጀሮ አይነት ናት። ዝንጀሮ ነው በጅራቷ ዛፍ ላይ የምትንጠለጠል ምናምን ነገር ነች እና sloth ትባላለች ማለት ነው። እሺ፣ እንግዲህ ወደዚህኛው ስንመጣ እንክ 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 ብለን ነው የምናነበው። እንክ። ስለዚህ ክ ኢ እንክ፣ እዚህ ጋር ይችን እንግ እያላችሁ ነው የምታነቡት። በአማርኛ ቀጥታ አንጽፈውም፣ ድምፁ የለም በአማርኛ። ስለዚህ ክኢ እንክ king፣ ክኢ ኪ NG እንክ king። ስለዚህ king ማለት ንጉስ ማለት ነው። King ንጉስ። ርኢ እንክ ring። Ring ማለት ቀለበት ማለት ነው። ርኢ ንግ ring። እሺ፣ ውይ ውኢ ንግ wing wing። እቺ ዊ እንክ wing ማለት ክንፍ ማለት ነው። Wing ክንፍ ማለት ነው። እሺ፣ ስ ዊ ግ swing። Swing ማለት ዥዋዥዌ ማለት ነው። ህፃናት የሚጫወቱት ዥዋዥዌ swing ይባላል። Swing ወይም ደግሞ ዥውዥው ማለት swing ይባላል። እሺ፣ ል አ እንግስ እንግ እስ lungs። Lungs ማለት ምን ማለት ነው? ሳምባ። ሳምባ ሁለት ነው። በዚህኛውና በዚህኛው ስላለ S ይጨመርበታል። ምንድነው? አንድ ብቻ አይባልም። ሳምባ በእንግሊዝኛ ሲሆን አሁን S ይጨምሩበታል። ስለዚህ lungs ማለት ሳምባ ማለት ነው። ከዛ ስትሮንግ እንግ እስ ስ ች ኦ እንግ strong። አሁን ይህኛው ትንሽ TR በአንድ ላይ አሁን ችር ብለን ነው ምናነበው። ችር ችር ብለን ነው የምናነበው። ስለዚህ strong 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 ማለት ጠንካራ ማለት ነው። Strong ጠንካራ ማለት ነው። ስለዚህ የዛሬ ትምህርታችን ይህን ይመስላል። እነዚህን ቃላቶች እያንዳንዳቸው ካፌ ላይ መጻፍ ይኖርባችኋል። ካስቸገራችሁ ንገሩን፣ በ subtitle ላይ እጽፍላችኋለሁ ወይ ደግሞ ቴሌግራም ላይ መጣችሁ መገልበጥ ትችላላችሁ ማለት ነው። እሺ፣ እስካሁን እኔ ጋር ከቆያችሁ ቪዲዮ ተመችቷችኋል ማለት ነው። ስለዚህ like፣ share እና subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ እንዳትሸማቀቁ፣ ቀጥታ በቴሌግራም፣ በዋትሳፕ እና በኢሞ መጣችሁ ብታስተካከል ብትሉኝ ማስተካከል እችላለሁ ማለት ነው። አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።